ሰላም ውድ አድማጮቻችን፣ ዩሮ 2024 እንደቀጠለ ነው። ትናንትም በተደረጉ ጨዋታዎች ስዊዘርላንድ ሃንጋሪን 3-1 በሆነ ውጤት አሸንፋለች። ዣካ ምርጥ አቋም ባሳየበት የጨዋታው ኮከብ ተብሏል። ስፔን ክሮኤሽያ 3-0፣ ፋቢያን ሩይዝ የጨዋታው ኮከብ ተብሏል። በዚህ ጨዋታ ያማል ምርጥ ብቃቱን ያሳየበት ነበር። በዚህም የታዳጊ ተጫዋች ሆኗል። በዩሮ የተሳተፈ፣ assist ያደረገ ጥሩ የሚባል ጨዋታን አሳልፏል። ኢታሊ ከአልቤኒያ ደግሞ 2-1 ጣሊያን አሸንፋለች። በዚህም ኬዛ የጨዋታው ኮከብ ተብሏል። ዛሬም ውድድሩ የሚቀጥል ይሆናል። ፖላንድ ከኔዘርላንድ 10 ሰዓት ላይ፣ ስሎቫኒያ ከዴንማርክ 1 ሰዓት ላይ፣ እንዲሁም ምሽት ኢንግላንድ፣ ተጠባቂዋ ኢንግላንድ ሰርቢያን ከኢንግላንድ የሚያገናኝ ይሆናል። ይህ ተጠባቂው የዩሮ 2024 ነው። ግምት ውጤቶችን ገምቱልን፣ comment መስጫ box ላይ ያስቀምጡልን። በእያንዳንዱ ፕሮግራም የምናቀርባቸውን comment መስጫ box ላይ ያሉትን በሚቀጥሉት ፕሮግራሞቻችን የምናነብ ይሆናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን እንዳይረሳ። በቀጥታ ወደ ዝውውር ዜናዎች የምንሄድ ይሆናል። ዛሬ በዝውውር ዜናዎቻችን ዊሊያም ስቴቫዮን፣ ጀራርድ ብሬዝዌትን፣ ጆዋ ኔቬስን፣ ፋቢያን ሀስለርን የምናይ ይሆናል። አብራችሁን ሁኑ። የመጀመሪያው መረጃችን የሚሆነው የዊሊያም ስቴቫዮ ጉዳይ ነው። አሁን የመጀመሪያ ሕክምናው እንዳደረገ ታውቋል። ይህ ከፓልሜራስ የሚመጣው በግራው እግሩ የሚጫወተው የ2007 የተወለደ የቀኝ በኩል ተጫዋች ነው። በጣም የሚደንቅ አዲስ የብራዚል ተስፋ የሆነ ተጫዋች ነው። በጣም የሚደንቅ ጥሩ performance ያለው ነው። ቼልሲ ይህንን ተጫዋች ለማስፈረም የመልቀቂያ አንቀጹን 40 ሚሊዮን ዩሮ አስቀምጧል። ከዛም ውጭ 20 ሚሊዮን ዩሮ የሚጨመር ነው። ስለዚህ በ20 ሚሊዮን ዩሮ ላይ ግን ምንድን ነው ይሄ add-on ሆኖ ቸልሲ የተስማማው በሁለት አይነት ሁኔታ ነው። Add-on ኑ በቀላሉ የሚሳካና ለቸልሲ ሲጫወት ምናምን የሚለው 20 ሚሊዮን ዩሮና በከባዱ ደግሞ ባላንዶር ካገኘ፣ ኮከብ ጎል አግቢ ሆኖ ከጨረሰ ምናምን የሚሉ ደግሞ 5 ሚሊዮን ዩሮ አሉ። ስለዚህ በአጠቃላይ ፓኬጁ 65 ሚሊዮን ዩሮ ነው። እሱን ለማስፈረም በሚቀጥለው ዓመት ነው እንግዲህ 18 ዓመቱ ሲሞላው ቸልሲን የሚቀላቀለው። ቸልሲ ይህ ተጫዋች ወሳኝ እንደሆነ ያስባሉ። በቀጥታ ወደ ዋናው ቡድን ነው የሚገባ እንጂ ወደ አካዳሚም ሆነ በውሰት እንደማይለቅ ተናግረዋል። 7 ዓመት ኮንትራት ነው የሚያስፈርሙት እስከ 2032 ማለት ነው። 2032 በጣም የሚገርም ተጫዋች ይሆናል ተብሎ ይጠበቃል። ይህ ከኤንድሪክ በመቀጠል በጣም የሚደነቅ፣ በአውሮፓ በጣም የሚፈለግ ተጫዋች ነው ቸልሲ ማግኘት የቻለው። ይህ ትልቅ ኢንቨስትመንት ነው። ስለዚህ ለቸልሲ ጥሩ የሚባል ነው። ናቾ አሁንም ቢሆን ውሳኔው እንዳልወሰነ እየተናገሩ ይገኛሉ። ነገር ግን የአልኢቲሃዱ ኮንትራት ጥርጣሬ ውስጥ ገብቷል። ውሳኔውን አላስተላለፈም። ውሳኔውን የሚያስተላልፍ ከሆነ በሪያል ማድሪድ ይቆያል ወይስ ወደ አልኢቲሃድ ይሄዳል የሚለውን ለሪያል ማድሪድ ባለስልጣናቶችም ይፈልጋሉ። ምክንያቱም ሌኒ ዮሮ ላይ ውሳኔ መወሰን ይፈልጋሉ። ሌኒ ዮሮ ውሳኔውን ወደ ማድሪድ መሄድ እንደሆነ ተናግሯል። ስለዚህ ማድሪድ ቤት ለመሄድ ደግሞ የናቾ መልቀቅ ያስፈልጋል። ናቾ የሚቆይ ከሆነ ግን ማድሪድ እሱ ሊያስፈርም የሚችልበት እድል ይኖራል። ስለዚህ የአልኢቲሃድ እና የናቾ ጉዳይ አሁንም አለየለትም። ትልቁ ዜና ሌላኛው ጀራርድ ብሬዝዌትን የሚመለከት ነው። ኤቨርተን እሱን ለመሸጥ ፈቃደኞች አይደሉም። ማንቸስተር ዩናይትድ 35 ሚሊዮን ፓውንድ ማቅረቡን የሚታወቅ ነው። ያንንም በቀላሉ ነው ውድቅ ያደረገባቸው። ኤቨርተን ከብሬዝዌት ይልቅ አማዶ ኦናናን መሸጥ ይፈልጋሉ። ስለዚህ አማዶ ኦናናን ከሸጡ በኋላ በአማዶ ኦናና ገንዘብ cover ለማድረግ ነው የሚያስቡት። ያን ደግሞ የብራዝዌት ከፍተኛ ገንዘብ እንደሚያወጣ በጣም ያምናሉ። ማንቸስተር ዩናይትድ ግን እሱም ብቻ አላማዬ ብሎ እንዳልያዘ ይታወቃል። ከሱ ውጪ ሶስት ተከላካዮችን እንደ ሀሳብ እንደያዘ የሚታወቅ ነው። ነገር ግን የኤቨርተኑ ጀራርድ ብሬዝዌትንም በጣም አድናቂ ናቸው። ታዳጊ መሆኑን፣ በጣም የተሻለ ተጫዋች ይሆናል ብለው መጠበቃቸው የተለየ የሚያደርገው ቢሆንም ነገር ግን ማንቸስተር ዩናይትድ አንድ ተጫዋች ብቻ ዓላማ እንደሌላቸውና በዚህ ዝውውር መስኮት ላይ በደንብ የሚሰሩ፣ በደንብ የተጠና ዝውውር ለማድረግ የሚያቅዱ አይነት ሆኗል። በተለይ በተጫዋቾችን profile በማየት ታዳጊ የሆኑ ተጫዋቾችን፣ ለረጅም ጊዜ መቆየት የሚችሉ፣ resale value ዋቸው ወደ ሲሸጡት ከፍተኛ የሚሆን ተጫዋቾችን ማስፈረም እንዳለባቸው ከኤሪክ ቴን ሃግ ጋር ተስማምተዋል። ስለዚህ ጄሰን ዊልኮክስም ከእሱ ጋር ተስማምተዋል። ስለዚህ ምልመላቸው ይህንን የሚመለከት ይሆናል። ሌላኛው የማንቸስተር ዩናይትድ ጀራርድ ብሬዝዌት ባይሳካለት አንደኛው ማቲያስ ዴሊትን ይፈልጋሉ። ስካይ ጀርመኒ እንዳወጣው ከሆነ ማቲያስ ዴሊትን ለማስፈረም ይፈልጋሉ። ኤሪክ ቴንሃግ ከድሮ ተጫዋቿቸው ወይም በአያክስ አብረው ካሰለጠኑት ጋር በድጋሚ ለመገናኘት እቅድ አላቸው። ነገር ግን ለማንቸስተር ዩናይትድ ከባድ ያደረገበት 250 ሺህ ነው እንግዲህ የእሱ ሳምንታዊ ደሞዝ። ስለዚህ ይህን አይነት ዝውውር ደግሞ በማንቸስተር በኢኖስ ስር የሚፈቀድ አይደለም። ከፍተኛ ተጫዋቾችና ከፍተኛ ደሞዝን ለመክፈል ፈቃደኞች አይደሉም። ጀራርድ ብሬዝዌትን ቢያመጡ እስከ 150 ሺህ እና 160 ሺህ almost ተስማምተዋል personal የልጁ ጥቅማጥቅም ጋር። ነገር ግን ከጀራርድ ብሬዝዌት የዝውውር ክፍያው መብዛቱ ጋር ነው ችግራቸው። 67 ሚሊዮን ፓውንድ ለማውጣት የአንድ ዓመት ብቻ performance ኡን በማሳየቱ ይህንን አልፈቀዱም። ስለዚህ ድርድሩ የሚቀጥል ይሆናል። ሌላኛው ቶዲቦ ነው። ቶዲቦ ኒስ ነው። እሱም ራሱ 32 ሚሊዮን ፓውንድ ነው። ስለዚህ በጣም ጥሩ የሚባል ተጫዋች ነው። ስለዚህ ሁለት ተከላካይ የሚያስፈርሙ ከሆነ ሁለተኛው ተመራጫቸው ቶዲቦ ነው። ነገር ግን ኒስ በኢኖስ ስር እንደሆነ ይታወቃል። ስለዚህ በጣም ይሄ ቀላል የሆነ ውሳኔ ነው የሚሆነው። ሌላኛው ሊኒ ዩሮ ነው። ሊኒ ዩሮ 60 ሚሊዮን ዩሮ ያወጣል ተብሎ ይጠበቃል። ይህ ልጅ 50 ሚሊዮን ዩሮ almost አቅርቧል። በጣም እምነት አለ በማንቸስተር ቤት። ነገር ግን በማንቸስተር ውስጥ ትልቁ አስቸጋሪ የሆነባቸው ጉዳይ ምንድን ነው? የሊኒ ዩሮን በሚመለከት ብሩ ሳይሆን ሪያል ማድሪድ የእሱ የመጀመሪያ ተመራጭ መሆኑንና ልጁን ማሳመን ላይ ትልቅ ሁኔታ ይኖራል። ስለዚህ ናቾ የማይለቅ ከሆነ ሊኒ ዮሮ ማንቸስተር ዩናይትድ ለመግባት ትልቅ እድል አለው። ከሊቨርፑል ጋር ከባድ ፉክክር ቢጠበቅባቸውም ከሪያል ማድሪድ ይልቅ ሊቨርፑልን መብለጥና በፉክክር ሊኒ ዮሮን ማስፈረም የሚችሉ ይሆናል። ስለዚህ ማንቸስተር ዩናይትድ አሁንም በዝውውር መስኮቱ ጠንክረው እየሰሩ እንዳለ ይታወቃል። ሌላኛው የማንቸስተር ዩናይትድ ተፈላጊ ሆኖ አዲስ ዜና ሆኖ የወጣው ዙቢሜንዲ ነው። ዙቢሜንዲ ከአርሰናል ጋር፣ ከሪያል ማድሪድ፣ ባርሴሎና ከተለያዩ ቡድኖች ጋር ይያያዝ ነበር፣ ከባየርን ጋር። ግን ባየርን አሁን ወደ ፓውሊኒያ ማዞሩን ተከትሎ ዙቢሜንዲን ማንቸስተር ዩናይትድ በጣም እየፈለገ እንዳለ የሚያሳዩ መረጃዎች ናቸው። ዙቢሜንዲ ከማንቸስተር ዩናይትድ የሚፈርም ከሆነ ለ midfield ኡ በጣም ጥሩ የሚባልን፣ በተለይ ኤሪክ ቴን ሃግ እግር ኳስን ወይም ክህሎት ያለው፣ ከኋላ መስርቶ መጫወት የሚችል አይነት ተጫዋች፣ ማለትም ማንቸስተር ዩናይትድ ከዚህ በፊት እንዳላቸው አይነት፣ ማለትም እንደ ካሪክ አይነት፣ ስኩልስ አይነት ከኋላ tempo ን መቆጣጠር የሚችል፣ ቡድኑን አረጋግቶ የሚይዝ አይነት ተጫዋች እንደሆነ ያስባሉ። ስለዚህ ይህንን ተጫዋች ማስፈረም በጣም በጥብቅ እንደሚፈልጉ ተናግረዋል። ሌላኛው ግን ጃኦ ኔቬስ ነው። ጃኦ ኔቬስ የሁሉም ክለቦች አይን ሆኗል ይለናል መረጃዎች። ላፓሪዘን ይዞት እንደወጣው መረጃ ከሆነ የፒኤስጂ የ midfield ዋናው ፍላጎት ጃኦ ኔቬስ ነው ይለናል። ሌላኛው አርሰናል ነው፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ እነዚህ ሁሉ ይፈልጉታል። ስለዚህ 120 ሚሊዮን ዩሮ ወይም 102 ሚሊዮን ፓውንድ ክለቦች ማቅረብ ይጠበቅባቸዋል። የዝውውሩን የመልቀቂያ ቅጹን ማስገባት ይጠበቅባቸዋል። ያለበለዛ ቤኔፊካ ከኛ ጋር ምንም አይነት ድርድር የለም ብሏል። 102 ሚሊዮን ፓውንድ የኮንትራት ማፍረሻውን ማስፈረም ነው የሚጠበቅባቸው ብለዋል። ፒኤስጂ በጣም ይፈልገዋል። ይህ በጣም የሚገርም አይነት ተጫዋች ነው። 19 ዓመቱ ላይ ነው የሚገኘው። በጣም ሮቤርቶ ማርቲኔዝ አሁን በፖርቹጋል ብሔራዊ ቡድን የሚያሰለጥኑት እንዴት እንደጠሩት ሲነገሩ በጣም እድገቱ የሚገርም ነው። እድገቱ ብቻ ሳይሆን ይላሉ የተጫዋቹን hype ማድረግ ወይም ከፍ ማድረግ ራሱ ተቋቁሞ በጣም ሁሌም እያንዳንዱ ሁኔታ ላይ perform ማድረግ መቻሉ በጣም የተለየ ነው። በተለይ በቤኔፊካ ከፖርቶ ጋር፣ ቤኔፊካ ከስፖርቲንግ ሊዝበን ጋር ባደረጋቸው ጨዋታዎች ጥሩ እንደነበር ስላየን ነው ወደ ብሔራዊ ቡድን የጠራሁት በማለት አስተያየታቸውን ሰጥተዋል። ስለዚህ በብሔራዊ ቡድንም ይሰለፍ ይሆናል። ስለዚህ ይህንን ጃኦ ኔቬስን በጣም በብዙ ክለቦች እንደሚፈለግ መረጃዎች ወጥተዋል። ስለዚህ ይህንን ደግሞ ለማሳካት ሁሉም ክለቦች ጠንክረው እየሰሩ ነው። በተለይ ደግሞ ዩሮ 2024 ትልቅ ተጽዕኖ በዚህ ልጅ ላይ ይፈጥር ይሆናል። የዚህ ልጅ ጥሩ performance ን የሚያሳይ ከሆነ ዋጋውን ለመክፈል በጣም ብዙ ክለቦች ይመጣሉ ተብሎ ይጠበቃል። አርሰናል ከጥር ጀምሮ ይፈልገዋል። ማንቸስተር ዩናይትድ የመጀመሪያውን ራሱ ለዝውውር የሚሆነውን ገንዘብ ወደ 60 ሚሊዮን ዩሮ አቅርቦ ውድቅ ሆኖበታል። ስለዚህ ማንቸስተር ሲቲ ደግሞ በርናርዶ ሲልቫ እንደተናገረው ከሆነ ወደ ማንቸስተር ሲቲ እንዲመጣ እፈልጋለሁ ብለዋል። ስለዚህ ማንቸስተር ሲቲ ብሩኖ ጊማሬስ እንደሚፈልግ ይታወቃል። ሌላኛው ጃኦ ኔቬስ ነው። ስለዚህ ለማውጣት ይህንን ማንቸስተር ሲቲ ምንም አይነት ችግር የለባቸውም ገንዘቡን ለመክፈል። ስለዚህ ይህ ሁሉ ትልቅ ፉክክር ይጠበቃል። ሌላኛው ብራይተንን የሚመለከት ነው። ብራይተን ሮቤርቶ ዲዘርቢን ካባረረ በኋላ ወይም በስምምነት ከለቀቁ በኋላ ሮቤርቶ ዴዘርቢ ከማርሴ ጋር ለመስማማት ጫፍ ደርሷል፣ ኦሎምፒክ ደ ማርሴ ለመግባት። ስለዚህ በማርሴ ደግሞ ሙሉ በሙሉ የኮንትራቱ ጉዳይ ነው አሁን ተወያዩበት ያሉት፣ የህግ ጉዳዮች ነው እንጂ የሚቀሩት almost ተፈራርመዋል ማለት ይቻላል። ስለዚህ እሱን ለመተካት ፋቢያን ሀስለርን ከሴንት ፓውላ መጥተዋል። በጣም የሚገርም ነው። እንግዲህ ይህ አሜሪካዊ አሰልጣኝ እንግዲህ 31 ዓመት ነው። በፕሪሚየር ሊጉ ታዳጊው አሰልጣኝ ነው የሚሆነው። የ3 ዓመት ኮንትራት በብራይተን ይፈርመዋል። ብራይተን እንግዲህ ለውጦችን የሚያመጣ ከሆነ በዚህ አሰልጣኝ ይጠበቃል። ይህንን እድገታቸውን ይቀጥላሉ ወይ? ብራይተን የሚያሳየውን performance ባለፉት ዓመታት በግራሃም ፖተር፣ በዲዘርቢ ስር ያመጡትን ለውጦች ይቀጥላሉ ወይ? ትልቁ የብራይተን እቅድ ነው የሚሆነው። ያለበለዚያ ግን ተጫዋቾችን እየሸጡ አቋማቸው እየወረደ የተጫዋቾቹን የገዙባቸውን ገንዘብ መልሰው ፈሰስ ካላደረጉ እየተጎዱ የሚሄዱ ይመስላል። ይህን ደግሞ በሳውዝሃምፕተን ቤት አይተናል። የሆነ ጊዜ ከፍተኛ ደረጃ ላይ መፎካከር የነበረውን ቡድን ሽጠው ሽጠው ወደ ታች ዲቪዚዮን እስከሚወርዱ ድረስ ችሏል። ስለዚህ ብራይተን አሁንም በፋቢያን ሀስለር ትልቅ ነገር ይጠብቃሉ። በጣም ታክቲካዊ አጨዋወት ሂደትን የሚጠቀም ነው ይታወቃል። ይህ አሰልጣኝ በጣም የሚደነቅ ነው። በተለይ ይሄ የተከላካዮቹን እንደ midfielder፣ midfielder ኦች እንደ ተከላካይ አድርጎ ኳስ ሲመሰርቱ የሚጠቀምበት አጨዋወት የተለያየ አይነት ነው። ስለዚህ ለፕሪሚየር ሊጉ አዲስ አሰልጣኝ ይሆናል። አዲስ ሀሳቦችን የምናይ ይሆናል። ይህ የያያ ስፖርት ነው።